ዛሬ በጣም ደስ ብሎኛል። ወደ ልጅነታችን የተመለስን ያክል ነው የተሰማኝ።
እኔም ዛሬ በጣም ነው ደስ ያለኝ። በይኔ እንሂድ።
አዎ የላዬ፣ እኔ እኮ ከመጣሁ ትንሽ ቆየሁኝ።
ቆይ ለምንድን ነው እንደዚህ የቆየሽው? አንቺን እየጠበኩ እኮ እንቅልፍ ወስዶኝ ጠፋ።
እንደውም እኮ እንዳልቀሰቅስ ዝም ብዬ አይን አይንን እያየሁክ ነበር። ትሰሚኛለሽ? አንቺ ማትረቢ ሴት ሆነሽ ሴትን እንደዚያ አትበይ እሺ።
እሺ ውድ ቤተሰቦች እንዴት ናችሁልኝ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። እንግዲህ ዛሬ በእንግዲህ አዴ ለሊና ኤላ በጣም ከባድ ሁኔታ ውስጥ ነው ያሉት ማለት ነው። አሁን ላይ እንደምናየው አንዳንድ ነገሮች እንደምናያቸው መረጃዎች እና ሁኔታዎች ኤላ ታግቷል አይነት ነገር እየተሰማ ነው ማለት ነው። ምክንያቱም ትናንትና እንግዲህ በተለቀቀው ቪዲዮ ላይ የሆነ የተሸፋፈነ የሚያስፈራ ጥቁር ሰውዬ እንዳያችሁት ከለሊ ጋር መጥቶ ከፊት ለፊቷ ተጋርጦባት ነበረ። መጋረጧ ብቻ ሳይሆን ከኋላ ሲጀመር እየተከታተላት ነበረ ማለት ነው። በጣም ነበር እየተከታተላት የነበረው። ከዛም ግን በኋላ ላይ ሁኔታው እንትን እያለ መጥቶ በቃ ከፊት ለፊቷ ነው ግርጥ ያለባት ማለት ነው። ከኋላዋ በፊት በደንብ ሲከታተላት ሲያጠናት ነበረ ይመስለኛል፣ እኔ እንደምጠረጥረው ማለት ነው። እንግዲህ ኤላን የለሊ አክስት አሳግተውስ ቢሆን የሚል ነገር አለ ማለት ነው። ምክንያቱ ደግሞ በጣም ከሱ ጋር ሆና ነገሮችን እንድትከራከር እና እንድትጠነክር አቋሟን እንድትይዝ ያረጋት ኤላ ስለሆነ ምናልባት ሴትዮዋ ለሊን ለመበቀል ያደረገችው ነው ተብሎ ይታሰባል ማለት ነው። አሁን ደግሞ ይሄ የመጣው ሰውዬ በጣም ነው የሚያስፈራው። ተልእኮ ያለው ሰው ነው የሚመስል። በቃ ማለት ለሊንም ለማገት አይነት እንትን አለው። ምክንያቱም እንደሰማችኋት ለዳይመንድ ሰሞኑን ቀጠሮ አለኝና ቀጠሮ የቀን ላይ አብራኝ እንድትሄጂ አሁንማ ኤላም የለ እያለችው ነበርና አብሽሪ ዛሬ ነው እንደ ቀጠሮሽ እያላት እንደውም ዳይመንድ አይ ዛሬ እንኳን አይደለም መቸገረች ደግሞ እንኳን ላንቺ ለማንም ይከዳልና አብሽሪ እያላት ነበረ። በዛም እንግዲህ እነሱን ነበር ተስፋ አድርጋ የነበረችው ማለት ነው። እና ያንን የቀጠሮ ቀን ሳይደርስ እሷን ለማጥቃት የተደረገ ነገር ነው ብዬ አስባለሁ። ግን በዚህ ሁኔታዋ ላይ ሌላ ጉዳት እንዲደርስባት የእውነት አንፈልግም። ማለት ይደርሱላታል ብዬ ተስፋ አደርጋለሁኝ። እነ ዳይመንድም ያኔ ሩቅ በጣም ሩቅ አይደሉም። እንግዲህ ወደ እነ እየሄደች ያለችው ወደ እነ ፍቅር ቤት ነው። ያ ማለት አደጋ መሄድ ነው የፈለገችው ከቤት መንቀሳቀስ ስለፈለገ ማለት ነው። እንግዲህ እንደዛ ብለን ነው የምናስበው ማለት ነው። ማለት ዳይመንድ እነ ኪንጎ መንገድ ያገኟታል ማለት ይደርሱላታል። ከዛም አልፎ ደግሞ ቅምጥል እኮ ጎበዝ ሆናለች። አሁን ከለሊ ጋር በተለይ peace ሆነዋል ማለት ነው። አብሽር አይዞሽ እያለቻት ነው እና አሁንም ከጎኗ እንደምትሆን አንጠራጠርም ውድ ቤተሰቦቼ። ምክንያቱም ያው ዛሬ ኤላ ማነው ለሊ ለሁሉም ቤተሰብ ነች፣ ጓደኛ ነች፣ መካሪ ነች። ሲከፋቸው ከጎናቸው ናት። አይታችሁ ከሆነ ከነ ሮማን ጀምሮ ከነ አዴ የመጀመሪያው አዴ ጋር ነው ጓደኝነታቸው። ከዛም ደግሞ ለነ ሮማን ራሱ መታ እንደዛ ብትሆን ከሮማን ጋር አዴ እንኳ በስራ ምክንያት ባይመቻት ለሊ ነች እንግዲህ ረጅም ጊዜ አብራት ያሳለፈችው። ቅምጥልን ራሱ በዚህ መልኩ አይደለም ማለት ከብዙ ሰው ጋር ያው እሷም ጋር እንትን እያሉ ነበረ፣ ግን ሰከን ብላ እያናገረቻት የነበረው ለሊ ነች ማለት በሆነ ባስተውሎ ነገሮችን እንትን እያለች ያለችው ለሊ ናት ማለት ነው። እና አሁን ሁሉም ስለሚያውቋት እንግዲህ ከቤዛ ውጭ ቤዛ ነች እዚህ ጋር ያው እንትን የምትላት በጣም ተንኮል የምትፈልጋት እንጂ ሌሎቹ ጋር በጣም peace ነች ለሊ ማለት ነው። ቤዛ ግን በስማ እያለቀሰች እንኳ ተጎድታ እንኳ እያየቻት እሰይ እንኳን ደግ ሆንሽ ነው ያለቻት ማለት ነው። አስባችሁታል? በዚህ ልክ ነው እንግዲህ የቤዛ ክፋቷ ማለት ነው። ቤዛ በነገራችን ላይ ማንንም ለማንም ሰው መልካም አታስብም፣ ለማንም ማለት ነው። ከዚህ በቃ እዚህ ሁሉም አሉት ላይ እኔ ለአንድ ሰው ጥሩ feeling ያላት አላየሁም። ከመጀመሪያ ከነባርኮት ጀምራ ባርኮትንም ኤላንም አዴቭንም ሁሉንም በቃ ማለት ነው የምታሳየው ነገር በቃ ምንም ከነሱ ምንም አይነት እንትን የላትም። ግን ገንዘባቸውን በሆነች ምክንያት አድርጋ የሆነ history ደርድራ የሆነ ሮሮ አድርጋ ከነሱ ገንዘብን ማግኘት ነው የምትፈልገው እንጂ ከዛ ውጭ ምንም አይነት እንትን የላትም በነገራችን ላይ ማለት ነው። እና ከባድ ነው አንዳንዴ እላችኋለሁ ውዶችዬ። ግን በቃ የዛሬው የሆነ መፍትሄ ይኖረዋል ብዬ ተስፋ አደርጋለሁ። የመጀመሪያ ለሊ ምንም አትሆንም፣ ይደርሱላታል። ያ ሰውየውም በእጃቸው ይውላል ብዬ ተስፋ አደርጋለሁኝ። ሁለተኛ እዚሁ ጋር የተወሰነ ጭላንጭል እናያለን ብዬ አስባለሁ። ማን ነው የኤላም፣ ምክንያቱም ይሄ የመጣው ሰውዬ የሆነ ተልእኮ አለው። ስለዚህ የኤላንም የሚያውቀው ጉዳይ ይኖረው ይችላል ማለት ብለን እናስባለን ማለት ነው። ሌላ እንግዲህ ቲና በጣም አደይን እየተፈታተነቻት ነው። ምክንያቱም ከዴቭ ጋር ዴቭን በቃ እባክህ እያለች እየተሽለጠለጠች ነው። ዴቭ ደግሞ ተይኝ እባክሽ ራቂኝ አትቅረቢኝ ቢላትም እሷ ግን በቃ ካንተ ውጭ የትም አልሄድም፣ ካላንተ ማን አለኝ፣ ህይወቴ ባዶ ነው። በቃ ብዙ ሮሮዎችን እያቀረበች የዳላው ላይ እየተላተመች ነው ያለችው። በዛም እንግዲህ አደይ በጣም ነው የምትበሳጨው የሚከፋት ማለት ነው። እንደምን መሰላችሁ አሁን ላይ በደንብ ነው ፍቅር የገባላት። በፊትም በእርግጥ ፍቅር አላት እኮ ግን በውስጧ እምቅ አድርጋ ነበር የያዘችው። አሁን ላይ ግን ለምን እያለች ወደ ውጭ ያወጣች ነውና አሁን ላይ በቃ መቆጣጠር አትችልም። የሚገርማችሁና እሱ ነገር ስላለ እንግዲህ አሪፍ እንትን እያሄዱ ነው። ቲናም እንግዲህ እንድታርፍ አደይም ዴቭ ማስጠንቀቀዋታል። ግን እሷ ትንሽ እያስቸገረች ነው። ግን ያው ከልኳ አታልፍም፣ ስርዓቷን ትይዛለች ብለን ተስፋ እናደርጋለን ማለት ነው። በቀጣይ ክፍል እንገናኝ። ሰላም ቆዩ።